الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده. السلام عليكم ورحمة الله وبركاته። اليوم قراءتنا سورة الكوثر ኢንሻአላህ የተጅዊድ ትንታኔ አልገባ ላላችሁ ልጆች ተከታተሉኝ ማለት ነው። ቢኢዝኒላህ ተባረከ ወተዓላ ይገባችኋል ማለት ነው። ነብዳዕ ቢስሚላሂ ራሕማኒ ራሒም። إنا أعطيناك الكوثر። إنا ስንል እኑን ላይ መደል ጠብዒ ያለው የሁለት ሀረካት እንይዘዋለን ማለት ነው። ከመደል ጠብዒ ከኑን ፈትሐ ቀጥሎ ደግሞ አሊፍ መድ መጥቷል። ከአሊፍ መድ ቀጥሎ ደግሞ ሀምዛ ስለመጣ በሁለት ከሊማ ላይ ስለሆነ መዱ ምን ይሆናል? መዱል ጃኢዝ ሙፈሲል ይሆናል ማለት ነው። ከሁለት እስከ አራት ባለው ሀረካት እንስበዋለን ማለት ነው። ኢና ስንል ጧይ ስንል ጧ ሚነል ሑሩፍ እስቲዕላል ነው። ጦይና ስንል ከኑን ፈታ ቀጥሎ አሊፍ ሰጊራ መታለይ። አሊፍ ሰጊራ የመድ ፊደል ነው። መዱ መደል ዓስል ይባላል። ኢና አዕጦይናከል ከውሰር። ከል ስንል እዚህ ጋር ላም አልዓሉ መሐከል ላይ ይወድቃል ማለት ነው። ቀጥታ ከላም ጋር ነው የምናያይዘው ማለት ነው። ላም ተዓሪፍ ይባላል። ላም ስኩን ማለት ነው። ከፊት ለፊቱ ደግሞ የቀመርያ ፊደል ስለመጣ ካፍ ቀመርያ ይሆናል ማለት ነው። ኢና አዕጦይናከል ከውሰር ስንል ሮ ከፈታ ቀጥሎ ስለሆነ ራ ስኩን ሆኖ የመጣው መጨረሻ ቃል ላይ ሚን አኺሪል ከሊማ ሙፈኸም ይወፈራል ማለት ነው። ፈሶሊ ሊረቢከ ወንሐር ስንል እዚህ ጋር ፈሶ ስንል ሷዱ ሚነል ሑሩፍ እስቲዕላል ነው፣ ከሚወፍሩት ፊደል ነው። ፈሶሊ አንልም፣ ፈሰሊ አንልም፣ ወይ ደግሞ ፈሰሊ አንልም። ሷዱ ይወፍራል። ፈሶ ነው የምንለው። ፈሶሊ ስንል ላሙ ላይ መደል ጠብዒ መጥቷል። የሁለት ሀረካት ያዝ እናደርገዋለን ማለት ነው። ፈሶሊ እንደዚህ ነው። ፈሶሊ ሊረቢከ ስንል ሊሮ ስንል ሯው ሙፈኸም ነው። ፈትሐ ስለሆነ ፈታ ሆኖ ስለመጣ ሙፈኸም ይወፈራል ማለት ነው። ሊሮ ስንል ሮው መደል ጠብዒ ያለው ይወፈራል ማለት ነው፣ ይጠበቃል። ሮው ምን የቀልቀለታ ፊደል ነው ማለት ነው። ፈሶሊ ሊረቢከ ወንሐር ስንል ራው ምንም ስኩን ቢሆን ሚን አኺሪል ከሊማ ስለመጣ ይወፈራል ማለት ነው። ሙፈኸም እናወፍረዋለን ማለት ነው። ፈሶሊ ሊረቢከ ወንሐር እንደዚህ። ኢነ ሻኒአከ ሁወል አብተር ስንል ኢን ስንል እዚህ ጋር ኢድጋም እንትን እናደርጋ ጉና እናደርጋለን። ኑን ላይ ኑኗን ጉና እናደርጋለን። ወደ አፍንጫችን ወሰድ አድርገን መደል ጠብዒ ስላለ የሁለት ሀረካት ኢነሻ ስንል ኢነሻ ስንል ኢነ ሻኒአከ ሁወል አብተር። ኢነሻ ስንል ከሺን ፈታ ቀጥሎ አሊፍ መድ አሊፍ ስኩን ሆኖ መጥቷል። አሊፍ መድ መጥቷል። መደል አስል ይሄ አሊፉ የመድ ፊደል ነው። መዱ መደል አስል ይባላል። ኢነ ሻኒአከ ሁወል ስንል ቀጥታ ዋውን ፈታ ከላም ስኩን ጋር ነው የምናገናኘው ማለት ነው። መሐከል ላይ ያለው ሀምዛ ወስላ ይወድቃል ማለት ነው። ታዕሪፈ ላሙ ከላም አል ጋር ቀጥታ እናገናኘዋለን ማለት ነው። ወልአብ ስትል ሁወል አብ ስንል ባው ሚነል ቀልቀላ አብ መካከል ቃል ላይ ስለመጣ ቀልቀለተ ሱግራ ይሆናል ማለት ነው። ባው ሁወል አብተር ስንል ራው ይወፍራል፣ ሙፈኸም ነው። ከፈትሐ ቀጥሎ መጨረሻ ላይ ሱኩን ሆኖ ቢመጣ ምን አኺር ከሊማ ስለመጣ ይወፈራል ማለት ነው። ኢና አዕጦይናከል ከውሰር ፈሶሊ ሊረቢከ ወንሐር ኢነ ሻኒአከ ሁወል አብተር። በዚህ መልኩ ወላሁ አዕለም።